السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى የኑሩ ተውሂድ ወዙሉማቱ ሽርክ ክፍል ሁለት ትምህርት የምናይበት ይሆናል ማለት ነው። አልመብሐሱ አልአወል የመጀመሪያው ዳሰሳ ወይንም የመጀመሪያው ጥናት። ምክንያቱም የባለፈው ምን ነበረ? ሙቀዲማው ነው። አሁን ቀጥታ ወደ አርዕስቱ ሊገባ ነው። ኑሩ ተውሂድ የተውሂድ ብርሃን። አልመጥለቡል አወል ከዚህ አርዕስት እኮ የሚፈለገው አልመጥለብ ማለት የሚፈለገው አልአወል የመጀመሪያው ተፈላጊ ነገር መፍሁሙ ተውሂድ የተውሂድን ግንዛቤ መያዝ ነው። ተውሂድ ማለት ምን ማለት ነው? አተውሂዱል ሙጥለቅ ካሚል ሙሉ የሆነው ተውሂድ እኮ እንግዲህ ሁለት ትርጉም ሊያመጡ ነው። ተውሂድን በሰፊው ሊተረጉሙ ነው። እንዲህ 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 ይሄን የያዘ ይሄን የያዘ ሊሉ፣ ከዛ ደግሞ አጠር ባለ መንገድ ሊተረጎም ነው። አተውሂዱል ሙጥለቅ ካሚል ሙሉ የሆነው ተውሂድ እኮ ሁወ አልዕልሙ እውቀት እኮ ነው። ወልኢዕቲራፉ ማረጋገጥ እኮ ነው። እጅ መስጠት እኮ ነው። አልመቅሩኑ የተቆራኘ የሆነ ቢልኢዕቲቃድ አልጃዚም ቁርጠኛ በሆነ ምን እምነት ውስጣዊ እምነት የተያያዘ ነው። ቢተፈሩዲላሂ አላህ የተነጠለ በመሆኑ በምን ቢልአስማኢል ሑስና ለሱ ውብ ስሞች እንዳሉት፣ ወተወሑድህ አንድነቱ ቢሲፋቲል ከማል ሙሉ በሆኑ መገለጫዎቹ። ሲፋት የሚለው መገለጫን ነው የሚይዘው። ባህሪ ብለው የሚተረጉሙም አሉ። እንደ አማርኛ ግን የአላህ መገለጫዎች ሲባል ይበልጥ ገላጭ ነው። ወልዐዘመቲ ወልጀላል ክብርና ልቅና የተገባው ብቸኛ አምላክ እኮ ነው። ወኢፍራዱሁ እሱ መነጠሉ ደግሞ ወሕደሁ በብቸኝነት ቢልዒባደቲ በአምልኮ በኩል እኮ በብቸኝነት ሊነጠል ይገባዋል። አንድ ቁጥር ትላለች አይደለ? ይሄ ኪታብ በህዳግ የተሞላ ነው። ምን ማለት ነው? ሸህየው ራሱ ረሂመሁላህ ጥናት እያሉ ነው ያመጡት። አልመብሐት እንደዚህ ብሎ ነው አይደል? ባለፈውም የተከፋፈለው ጥናቱን ሲያረጉ ከዑለማዎች ንግግር ነቅለው ያመጡት ምን ይባላል? ይሄ ከታች የምታዩት በእንግሊዝኛ footnote ይባላል፣ በአማርኛ ህዳግ ይባላል። አንድ ቁጥር አለው አይደለ? ከታች ምን ይላል? انظر ይላል፣ ተመልከት። አልቀውሉ ሰዲድ የሚባል ኪታብ ፊ መቃሲድ ተውሂድ ሊሳዕዲ። እንግዲህ እቺን ነቅለው ያረጉት ከየት ጀምሮ ያለችውን هو العلم والاعتراف المقرون بالاعتقاد الجازم ሚለውን እስከየት ድረስ ወኢፍራዱሁ ወሕደሁ ቢልዒባደቲ እሱን በአምልኮ መነጠል ነው የሚለው ድረስ የማን ንግግር ነው? የሼክ አልቃህጣኒ ሳይሆን ረሂመሁላህ እሳቸው ነቅል ነው ያደረጉት ከሌላ ዑለማ ከማን ከሼክ አሳዕዲ ረሂመሁላህ። ኪታቡ በእንዲህ አይነት ከተፍሲር ላይ ነቅለው ያመጣሉ። የቁርጡቢን ተፍሲር ነው የተጠቀምኩት እያሉ። ስለዚህ ኪታቡን በዚህ መንገድ እንውሰደው። ቃለ ሱብሓነሁ ወተዓላ ጥራቻ የተገባው አላሁ ሱብሓነሁ ወተዓላ እንዲህ አለ፣ ወኢላሁኩም አምላካችሁ እኮ ኢላሁን ዋሂድ አንድ አምላክ እኮ ነው። ይሄ ምንን ያሰበተው? ምንን ያሰበተው? አላህን አስተዋወቀ። ምን የሚል ወኢላሁኩም አምላካችሁ እኮ ኢላሁን ዋሂድ አንድ አምላክ ነው። ላ ኢላሃ ኢላሁ ከእርሱ ውጭ እኮ በሐቅ የሚመለክ አምላክ የለም። እሺ እንቀጥላ። አርራህማኑ አርረሂሙ እነዚህ ምኖች ናቸው? አስማው ሲፋቶች ናቸው አይደሉም? የአላህ ስምና መገለጫዎች ምን ሆኑ ማለት ነው? አብረው ከኡሉህያ ጋር መጡ። ስለዚህ እቺን ቃል ቀጥታ ስትወስዷት እንመለስና አልዒልሙ ማወቅ እኮ ነው። ዒልም ትልቁ ዒልም ማለት ፊቅሁል አክበር ብለው ይጠሩታል እና አቡ ሐኒፋ። ፊቅህ ሲባል አብዛኛዎቻችን ልብ ውስጥ የሚመጣው ምንድን ነው? ስለ ጦሃራ፣ ስለ ዘካ፣ ስለ ምናምን አይደለ? ድሮ ግን መጀመሪያ ፊቅህ ሲባል የተጻፈው የትኛው ፊቅህ ነው? ፊቅሁል አክበር ታላቁ ፊቅህ ተብሎ የተብራራው የትኛው ነው? ስለ አላሁ ስብሓነሁ ወተዓላ ማወቅ። ፈዕለም አነሁ ላ ኢላሃ ኢላሁ አይደለ? እንደዛ ብሎ ነው የሚጀምረው። ስለዚህ አላህን ማስተዋወቅ ላይ ነው። አላህ ደግሞ ከሚታወቅባቸው ቁጥር አንድ ጉዳዮች ውስጥ ምንድነው? የሱን ስምና መገለጫዎች ማየት ነው።
ለምሳሌ ኸዋሪጅ የሚባል ቡድን እንዳለ ከዚህ በፊት ተማምረናል አልተማማርንም? ኸዋሪጆች ምን ያዙ ካስታወሳችሁ፣ ኹዝ አቂደተክ ስንማማር ምን አለ? أركان العبادة ስንት ናቸው? ثلاثة የኢባዳ የአምልኮ አርካኖች ሶስት ናቸዋል። አምልኮ አምልኮ ይሆን ዘንድ ሶስቱን በአንድነት ነው መያዝ ያለበት አልን። ልብ በሉ፣ ሶስት ቡድኖች ተገኙ አልን። ሶስቱን በተመለከተ መጀመሪያ እነማን ናቸው አርካኖቹ? አንደኛ አላህን ከመውደድ ጋር ለሱ ተናንሶ ማምለክ፣ الحب مع الذل ብለናል አላልንም? አስታውሱ እንጂ الحب مع الذل አላህን ከመውደድ ጋር መተናነስ አንድ። ሁለተኛ አላህን ፈርቶ ማምለክ፣ ሶስተኛ አላህን ከጅሎ ማምለክ። እነዚህ ናቸው አይደሉም? ሶስቱ ምኖች የአምልኮ ምሰሶዎች አርካኖች። ሶስት ቡድኖች ተገኙ ስንል ምን ምን ስለያዙብን ነው ቡድን ያደረጋቸው? የመጀመሪያዎቹ ጉላተ ሱፊያ መጡ። ምን አሉ? እኛ እኮ አላህን ስለምንወደው እንጂ ጀነቱንም ከጅለን አይደለም እሳቱንም ፈርተን አይደለም እናመልከው አሉ። አስምሩ። አላህም የሚገባውን ዕውቀት አወቁት እንዴ? አላወቁትም። በዚህም የተነሳ የጀሃነሙን መንገድ ተጓዙት። አንድ ቡድን በል። ሁለተኛ ሙርጂአዎች መጡ። ስለ ረጃ አላህን ስለመከጀል የመጡትን አንቀጾች በጠቅላላ ሰበሰቡና ምን አደረጉ? ስለ ፍርሃት የመጡትን ተዋቸው። እነዚህ ምን ተባሉ? ስራን ከእምነት የሚነጣጥሉ ተባሉ። በዚህም ዘመን አሉ። ምን ሚሉ ምሳሌ እናምጣው። ሴት ልጅ ሂጃብ ለበሰች አልለበሰች፣ ይሄ ሴት በጨበጠ ባልጨበጠ አይደለም የሚሉ ሰዎች እኛ መሃል አሉ የሉም? ምን የሚያደርጉ? የሸሪዓን ትእዛዝ ከምን የሚለዩ? ከእምነት የሚለዩ። ሁለተኛ የጥመት ቡድን። ሶስተኛ ቡድን ኸዋሪጆች ብለናል። ይሄው ያመጣሁላችሁ ምሳሌ ስለ ወዒድ ስለ አላህ ቁጣ የመጡትን አንቀጾች በጠቅላላ ሰበሰቡና ሰዎችም በከባኢር ወንጀል ከእስልምና አስወጡ። የሰው ልጅ በከባኢር ወንጀል፣ ከባኢር ስል እነምን ነው የምታሰምሩልኝ? ከሽርክ በታች ያሉትን ዝሙት በመስራቱ ከእስልምና ይወጣል አይወጣም? ለዚህ ግልጽ ማስረጃችን በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ከባኢር ሰርተው የመጡ ሰዎች ምን ይደረጋሉ? መጠጥ ጠጥቶ የመጣውን ሶሃባ ገርፈው፣ ያላ ህግ ስለሆነ መግረፍ፣ መጠጥ መጠጣት ከባኢር ስለሆነ ተገርፎ ይመለሳል እንጂ እንዲያውም ነብዩ ሰለላሁ ዐለይሂ ወሰለም ምንም የምስክርነት ቃል ሰጡለት። እሱ እኮ አላህና መልእክተኛውን ይወዳል አሉ። ምን ቢያደርግም መጠጥ ቢጠጣም እኮ አላህና መልእክተኛውን የሚወድበት ደግሞ ምን እንዳለ መሰከሩለት። እሳቸው ሌላ ስራ እንዳለው መሰከሩለት። ስለዚህ አላህን እንተዋወቀው። አላህ ማን ነው? ስምና ባህሪያቶቹን እንወቅ፣ መንሃጅን እንወቅ። አቂደት አህሊ ሱና ወል ጀማዓ ምንድነው የምንለው ለዚህ ነው፣ ጥፋት ላይ እንዳትወድቅ ማለት ነው። ስለዚህ ይኸው ሼክ አላህ እውቀትን ይጨምርልንና ከላይ የመጣውን ቃል ቀጥታ ከምን ጋር አገናኙት? ከዚህ አንቀጽ ጋር። አልዕልሙ እውቀት፣ ወልኢዕቲራፉ እጅ መስጠት፣ አልመቅሩኑ የተቆራኘ የሆነ ቢልኢዕቲቃድ አልጃዚም ቁርጠኛ በሆነ እምነት የተገናኘ፣ ቢተፈሩዲላሂ የአላሁ ስብሓነሁ ወተዓላን መነጠል የተነጠለ መሆኑን በምኑ ቢአስማኢሂ አልሁስና በተዋቡ ስሞቹ፣ ወተወሑድህ አንድ መሆኑን ቢሲፋቲል ከማል ሙሉ በሆኑ መገለጫዎቹ፣ ወልአዘመቲ ወልጀላል ክብርና ልቅና ለሱ እንደሚገባው። ይሄ ምኖች ናቸው እንዳለ አስማእና ሲፋት ናቸው። እሱን ሰናእ ማድረግ ናቸው። ከዛ ምን ላይ ደረስ? ወኢፍራዱሁ መነጠሉን ወሕደሁ በብቸኝነት ቢልዒባደቲ በአምልኮ በኩል። ቃለ ሱብሓነህ ጥራቻ የተገባው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኢላሁኩም አምላካችሁ ኢላሁን ዋሂድ አንድ አምላክ እኮ ነው። ኢንሻአላህ አንድ ነው የሚለው እያብራራን ደግሞ ወደታች ስንሄድ እንደርሳለን። ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። አራህማኑ አዛኙ፣ አራሂሙ ሩህሩሁ እኮ ነው። አሁን ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን እሳቸው ምን አሉ? ሙሽሪኮች ምን አሉ? ከዛ በዚህ ዘመን ያለውን ሹብሃ ለመግደል ይመቸናል። እኛ እኮ ወልዮቹን ወደ አላህ ያቀርቡናል ብለን ነው አይደል የሚሉት። ነቢዩ በምን ተጣሩ? ሙሽሪኮቹ ምን መልስ ሰጧቸው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያ ቀውሚ ህዝቦቼ ሆይ ቁሉ በሉ ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም በሉ። አረቦች ናቸው አይደሉም? እሳቸው የተላኩባቸው ህዝቦች። ቁርአን የወረደው በግልጽ አረብኛ ነው አይደለም? بلسان عربي مبين ገባቸው እነሱ። ላኢላሃ ኢላላህ የሚለውን ከተቀበሉ ካላህ ውጭ ማምለክ እንደማይችሉ፣ ካላህ ውጭ ባለ አካሉ መሳል እሱን ምንም ማድረግ እንደማይችሉ ሲገባቸው ምን አሉ? ምን መልስ ሰጧቸው ወንድሞቼ? ሱረቱ ሷድ ላይ أجعل الآلهة إلها واحدا إن هذا لشيء عجاب። አማልክቶቻችንን በጠቅላላ እነ ላትን፣ እነ ኡዛን፣ እነ ሁበልን أجعل الآلهة አደረገን አማልክቶቹን إلها አምላክ واحدا አንድ አምላክ ይሁኑ ይላልን አሉ። ከዛስ ምን መጣ? إن هذا لشيء عجاب በጣም የሚገርም ነገር ነው አሉ። አስገራሚው የት ሆኖ ሳለ فطرة الله فطر الناس عليها አላሁ ስብሓነሁ ወተዓላ የሰው ልጆችን የፈጠረበትን ተውሂድ ቀይረው ሲያበቁ ማለት ነው። ከዛ ሌላ ጥያቄ ይመጣል ወንድሞቼ። ሙስሊም ነኝ ብሎ ዓለም ላይ 1.7 ቢሊዮን በላይ ህዝብ አለ አይደለ? ወደ 2 ቢሊዮን የሚጠጋ ለዒሳ የሚደረገውን አምልኮ ሙሉ ለሙሉ ይቃወማል። ለምን ትቃወማለህ ብለህ ጠይቀው። በአላህ ላይ ይሄ የሚበላ የሚጠጣ ይልሃል። ኢሳን በማስተናነስ አይነት እይታ ሁሉ ይጠራዋል። ከሴት የተወለደ ምናምን ይልሃል። አብሬት ከወንድ ነው የተወለደው? አልተረዳችሁኝም? ከሴት የተወለደ የሚበላ የሚጠጣ ይላሉ። ያውም ዒሳ ማለት በእስልምናችን ሚን ኡሉል አዝም ከነዛ ከአምስቱ የቁርጠኝነት ባለቤት ነብዮች ውስጥ ነው አይደለም? አንድ በለልኝ። በህይወት አለ የለም? አለ። እኛ እኮ በህይወት ያለን ሰው መለመን ይቻላል እንላለን አይደል? በምን ጉዳይ? እሱ በሚችለው አንድ፣ ሁለተኛ አጠገብህ ከሆነ እጄ ሲሰበር እጄን እባክህን ወጌሻ ሁነኝ ማለት ትችላለህ እንጂ የእጅም ጭዛ የእግርም ጭዛ ማንን ነው የሚሉት? ይሄንን የቃጥባሬውን ልጅ ማለት ነው። ሞቷል፣ ተቀብሯል። የእጃችን ቁስል አዳኝ፣ የእግራችን ቁስል አዳኝ ይሉታል። በቀብር ያለውን የቃጥባሬ ልጅ ከሁለተኛው ሰማይ ላይ የተቀመጠውን ዒሳ ማምለክ ደግሞ ነውር ነው ይላሉ። ስለዚህ ሽርክ ምሳሌው ሲሰጥ እኛ መሃል በሚመለከው ካልሆነ ምሳሌው ትክክለኛ አይደለም። እኛ መሃል ዒሳንም ያመልካል? እኛ መሃል ዒሳንም ያመልካል? የለም። ቁርአን ግን እኛ እንድንማርበት ኢነ መሰለ ዒሳ ከመሰሊ አደም፣ የዒሳ እኮ ምሳሌው ልክ እንደ አደም ነው አለ። ለምን ዒሳ የሞተን የቀሰቀሰ በማን ፍቃድ? በማን ፍቃድ? በአላህ ፍቃድ። ነብዩ ሰለላሁ ዐለይሂ ወሰለምም ጨረቃ የተከፈለችላቸው በማን ፍቃድ ነው? በአላህ ነው። ከእጃቸው ውሃ የተንጠበጠበው በማን ነው? በአላህ ነው። ኹጥባ ላይ ሆነው ገና ኹጥባ ላይ ሆነው ማንን የለመኑት? ሲጀምር እሳቸው ነው እንዴ ዝናቡን ያዘነቡት? አላህ ሆይ አዝንብልን አሉት። ዳመና ተሰራ፣ ዝናብ ዘነበ። አሁን ይሄን ጥያቄ መመለስ ነው እኮ መስጂድ ውስጥ የሚገባን። እነ ሙሐመድ፣ እነ ፈቲሃ፣ እነ አብዱራህማን የት ነው የሚመጡት? ስላሴ ቤተክርስቲያን ነው? የት ነው ንገሩኝ እስቲ። መስጂድ ውስጥ አይደል? ስለዚህ በቁጥር አንድነት ስለ አላህ ሊሰበክ የሚገባው ይሄ ስሙ ምንድነው? የአላህ ቤት ነው አይደለም? የአላህ ቤት ውስጥ ነው፣ ሌላ ቦታ አይደለም። በቁጥር አንድነት እድፋችንን እከካችንን ልናራግፍ የሚገባው መስጂድ ውስጥ ነው። ወአነል መሳጂደ ሊላህ ፈላ ተድዑ ማአላሂ አሐዳ እየተባለ አላህ ቤት ውስጥ ነው ሊነገር የሚገባው። ረመዳን ላይ አፍጥር ሲደርስ አንቱ የአላህ መልእክተኛ ሆይ እጄን ያዙኝ ካለሁበት መከራ አውጡኝ አይባልም። ረመዳኑም ሐጁም ሁሉ ነገር ይወድምብሃል ተብሎ ቢሊሳኒን አረብይ ሙቢን አልልህም። እኛ መሃል አረብኛ ተናጋሪ ስለሌለ ኦሮሚያ ከሆነ ክልሉ በኦሮሚኛ ሽርኳ ተብራርታ፣ አማራ ክልል ከሆነ ወይም አማራ ሰሚዎች ከሆኑ በአማርኛ በግልጽ ቃጥባሪ አይመለኩም፣ አብሬት አይመለክም፣ አልከሱ አይመለክም። አትወዷችሁም የምትሉን ከሆነ ይሄው ዱዓ እያረግን ነው። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات እያልን ለሞቱም በሕይወት ላሉም ሰዎች ዱዓ እያረግን ነው። ዒሳ አይመለክም ብለን እንደምናውጀው ግን እነዚህም ግለሰቦች በፍጹም አይመለኩም ብለን ተውሂድን ይፋ ልናደርግ ይገባናል። انتبه عباد الله። قال العلامة السعدي رحمه الله። አሳዕዲይ መንሀጁ ሳሊኪን የሚለውን የፊቅህ ኪታብ የጻፉት ታላቅ ዑለማ ናቸው። ተፍሲር አላቸው፣ ብዙ ኪታቦች አሏቸው። እነ ኢብን ባዝ እና የመሳሰሉት መሻኢኾች አብዛኛዎቹ ከሳቸው ኪታብ ነቅል አድርገዋል። አላህ ይዘንላቸው። أي አሉ ማለትም አሉ የቷን ሊያብራሩ ነው? وإلهكم إله واحد أي ማለትም متوحد አንድዬ የሆነ እኮ ነው። منفرد የተነጠለ እኮ ነው። في ذاته በዛቱ፣ ወአስማኢሂ በስሞቹ፣ ወሲፋቲሂ በመገለጫዎቹ፣ ወአፍዓሊሂ በተግባሮቹ፣ ፈለይሰ ለሁ ሸሪኩን ለሱ እኮ አጋር የለውም። ነሷራዎች ምን ይላሉ ወንድሞቼ? በስመ አብ ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ይላሉ አይደል? ትርጉሙ ምን ማለት ነው? የምንቃወመው እነሱን አይደለም ነው አይደለም? ትርጉሙን አውቀህ ተቃወም። በስመ በስም እንደማለት ነው። አብ በአባትየው ስም፣ ወወልድ በልጁ ስም፣ ወመንፈስ ቅዱስ በመንፈስ ቅዱስ ስም አንድ አምላክ በሆነው አሃዱ አምላክ ማለት አንድ አምላክ የሆነው ነው። ለምን ትደነግጣለህ? እኛም ጋር እኮ ይባላል። እኛም ጋር እኮ ይባላል።
አሁንም ምን ይላሉ? ሙናዊ የሚባል ኪታብ ላይ ማለት ነው። እነዚህ አህባሽና ሱፊዮች فخلق الله محمدا من نور ذاته القدسية፣ አላህ እኮ ሙሐመድን ቅዱስ ከሆነው ከአካሉ ብርሃን ፈጠረው አሉ። ተመልከቱ እንግዲህ ከአላህ አካል ብርሃን፣ ይሄ ልክ ነሷራዎች አንድም ሶስትም ነው እንደሚሉት ከአካሉ ነው የተፈጠረው እንደሚሉት ምን እያደረጉ ነው ማለት ነው? እዚህም ጋር ይህንን በመንዙማቸው ላይ እያመጡ ነው ማለት ነው።
ነቢዩ ሰለላሁ ዐለይሂ ወሰለምን እኮ አላህ የፈጠራቸው ብርሃን ከሆነው አካሉ ነው። ከማን? ከአላህ አካል እኮ ነው እሳቸው የተፈጠሩት የሚሉ ሱፊዮች አሉ። ተቃውማ ለአላህ ከሆነ ነገር አቁቴን አድርጎ ሳልገረዝ ባዶ እግሬን ይጠይቀኛል የምትል ከሆነ ክርስቲያን እያልክ የምትቃወመውን ሱፊያ የሚሰራውን ተቃወም። አልተረዳችሁኝ? ነቢዩን አላህ የፈጠራቸው ዛቲሂል ቁድሲያ ከተከበረው አካሉ እኮ ነው አሉ። ጥሩ። እኛ ክርስቲያኖችን ስንከራከር ምን እንላቸዋለን? ኢየሱስ ለሶስት ቀን ሞቷል ይላሉ አይደል? ከፈጣሪ ወልድ የተባለው ለሶስት ቀን ሞቶ ነበር ነው አይደል ምትሉን ስንላቸው ይፋጠጣሉ አይደል? ጥሩ። ወደኛ ናልኛ ለሶስት ቀን እኮ አይደለም። ነቢዩ ከሞቱ ስንት ዓመት ሆናቸው? ሰለላሁ ዐለይሂ ወሰለም ከ1400 ዓመት በላይ ሆናቸው አልሆናቸው? ከ1400 ዓመት በላይ ከአላህ ከሱ አካል ነው የተፈጠሩት ከተከበረው ዛቲሂል ቁድሲያ ብለዋል አላሉ? ከአላህ የሞታ ይሄ እኮ ነው በሱና በሐቅ ላይ እንቁም የምንለው እኮ ለዚህ ነው። ስንቃወም ትልቁን ቁም ነገር እንቃወም፣ ሽርክን፣ ኩፍርን ዘላለም ዓለም ጀሃነም የሚያስገባው ይሄ ነው እኮ ልንቃወመው የሚገባው። ይሄን ዝም እንላለን አንልም። እስቲ እንዲህ አይነት ሚስጥሮች ልክ የስላሴ ሚስጥር እንደሚሉት እኛ መሃል ሽርክ ሚስጥር ሆኗል አልሆነም? ሆኗል ወንድሞቼ፣ ሆኗል አልሆነም? የሚገርመው እኮ የኢድ ዕለት የሚከፈተው የሽርክ መንዙማ፣ ረመዳን መጣ ተብሎ የሚከፈተው የሽርክ መንዙማ፣ ቁርአን የት ገባ? ያላህ ቃል ያላህ መልእክት በመጨረሻው ቆይ የነብዩ ተአምር ምንድነው? እናንተ ንገሩኝ። የነብዩ ተአምር ምንድነው? ቁርአን ነው። ስለዚህ ያን ተአምር ነብዩ ቢሞቱብህም ልታነበው ልትሰራበት ነው አይደለም? በረካ ኡሙ አይመን ረዲየላሁ አንሃ ምን እንዳለች ነግራችኋለሁ። ወደ ደርሳችን እንመለሳለን። ነብዩ ሰለላሁ ዐለይሂ ወሰለም ከእናቴ በኋላ እኮ እናቴ እሷ ናት ያሉላት ናት። ሄደው ይዘይሯት ነበር። አቡበክር ረዲየላሁ አንህ ምን አለ? ከሳቸው ሞት በኋላ ከነብዩ ሞት በኋላ ዑመርን ምን አለው? ና በረካን እንዘይራት ነብዩ ሲዘይሯት እንደነበረው አለው። ሄዱ። ልክ ስታያቸው አለቀሰች። አቡበክር ምን አላት? ወይም ምን አሏት? ለሁለት የአላህ መልእክተኛ አላህ ዘንድ መልካም ነገር አይጠብቃቸውም ብለሽ ነው ምታለቅሽው እንዴ አሏት። አይደለም አለች። እሳቸውማ አላህ ዘንድ መልካም ነገር አያጋጥማቸውም ብዬ አላለቅስም አለች። ነገር ግን በሳቸው ሞት ወሂ ተቋርጧል አለች። ፈበከት አለቀሰች፣ አስለቀሰቻቸዋል። ይሄው የሰማይ ዜና እኮ ቀረብን እኮ በሳቸው ሞት፣ ከሳቸው በኋላ ሌላ ነብይ ስለማይመጣ። እኛ ዛሬ ቁርአንን ከመቅራት ይልቅ ነሺዳ፣ ወሬ፣ ዛዛታ፣ ፖለቲካ ውስጥ ነን አይደለንም? የመጀመሪያው ቁርአንን ሀጅር ማድረግ ምን ማድረግ ነው? አለማንበቡ ነው። ለምን መልእክቱ ሊነበብ ነው አይደለም የወረደው? አንድ በል። ሁለተኛ መማርና ማስተማር። በተለይ አሁን እኛ ለምሳሌ ድሮ በቀራንበት ባግዳዲያ ነበረች፣ ቃይዳ ኑራንያም አልመጣም። ቁርአን በዛ አንዴ ከጨረስክ አኽትመሃል ነው የሚባለው። ተጅዊዱን መማር፣ ምክንያቱም ቃላቶቹ በስነ ስርዓት ካልተነበቡ ማዕና ሁሉም ያበላሹበት ትርጉም ያበላሹበት ሁኔታ ስላለ። ሁለት ወደ ዋናው ቁም ነገር ግን ስንመጣ ቁርአንን ሐጅር ማድረግ ማለት ውስጡ ባለው መልእክት አለመስራት ነው። ውስጡ ባለው መልእክት እንስራበት። ፈለይሰ ለሁ ሸሪኩን ለሱ ለአላህ እኮ አጋር የለውም። ፊ ዛቲሂ በዛቱ ولا سمي له ለሱ እኮ አምሳያ የለውም። ولا كفء ለሱም እኮ ቢጤ የለውም። አረብኛ ላይ እነዚህ ቃሎች አረቦቹ ትርጉማቸው ይገባቸዋል። ወደኛ አማርኛ ሲመጣ سميا كفوا የሚሉት ቃሎች ند የሚሉት ቃሎች ተመሳሳይ ትርጉም ነው የሚይዙት። ولا مثل አምሳያም የለውም። ولا نظير አቻም እኮ የለውም፣ ለአላህ አቻ የለውም። ولا خالق ፈጣሪም እኮ የለም። ولا مدبر አስተናባሪም እኮ የለም። غيره ከሱ ውጭ። እሺ አሁንም ማለፍ እንችላለን፣ ግን መብራራት አለበት። አገራችን ላይ ሱፊዮች የሚባሉት ከሚያምኑት እምነት ውስጥ ማለት ነው ምድርን የሚያስተዳድሯት አራት ችካሎች አሉ ይላሉ። አሁን ልብ በሉ፣ በሰፈር ውስጥ የሚወራ የጫት ወሬ አይደለም ማመጣባችሁ። ፌስቡክ ላይ ራሳቸው ልክ እኛ በኢንተርኔት በ social media ተውሂድ እያስተላለፍን ነው አይደለም? ልክ እንደዚህ ኩፍሩን እምነት ብለው profile አድርገው መጥተው ኩፍር የሚያሰራጩ ሰዎች አሉ። ምን ብለው ጽፈዋል? ከዚህ በፊት ዓለምን የሚያስተዳድሯት አራት ቁጥቦች ናቸው አሉ። ቃሉ የሚያስተዳድሯት የሚለውን ያዝልኝ። እኛ አስተዳዳሪ ማን ነው የምንለው? الله لا إله إلا هو الحي القيوم። አንቆምም እዚህ ጋር። لا تأخذه سنة ولا نوم። አስተዳዳሪ ሊተኛም ሊያንቀላፋም አይችልም፣ አይደክመውም። አራቱ የሚጠሩትን ሰዎች ግን ልንገራችሁ። አብዱልቃድር ጀይላኒ፣ ሰይድ በደዊ፣ አሕመድ ዱሱቂ፣ አሕመድ ቲጃኒ አራቱም ሞተዋል። እኛ የምናመልከው الحي الذي لا يموت ሕያው የሆነ የማይሞተው ነው አይደል? እነሱ ይኸውልህ يسأله من في السماوات والأرض كل يوم هو في شأن። ትርጉሙ ምን ማለት ነው? ትርጉሙ ላይ ነው ጨዋታው። يسأله ይጠይቁታል፣ من في السماوات በሰማይ ቤት ያሉት ለኛ ሊሆን ይችላል እስትግፋር የሚያደርጉት ሱረቱ ጋፊር ላይ እንደመጣው አላህ ሆይ ባሪያዎችህን ማር ሊሆን ይችላል። يسأله ይጠይቁታል፣ من في السماوات أي أهل السماء የሰማይ ባልተቤቶች፣ والأرض የምድር ባልተቤቶች ልጄን አሽርልኝ፣ ሚስት ስጠኝ፣ ጤናዬን ስጠኝ፣ ኢማን ስጠኝ እያሉ ይጠይቁታል። كل يوم እሱ ግን አላህ ሁልጊዜ በቀንም በሌሊትም የሚለምኑትን هو في شأن እሱ በተግባር ላይ ነው። የሚጠይቁትን ይሰጣቸዋል። ጤና ለጠየቀ ጤና ይሰጠዋል። ለሚገባው የሚገባውን ይሰጠዋል። ምድርን አራት ቁጥቦች ያስተዳድሯቸዋል ይላል። ይሄ ነው የአህባሽ የሱፍያ እምነት። ከአላህ ውጭ ግን የሚያስተናብር አንድም አካል የለም። እሱ لا تأخذه سنة። ለምንድነው እቺ አንቀጽ ከቁርአን አንቀጾች ሁሉ በላጩ አንቀጽ የተባለችው? ተውሂድ ከላይ እስከታች አንድ፣ ሽርክ ከላይ እስከታች ድርምስምስ አርጋ የምታወጣው እቺ አንቀጽ ስለሆነች ነው። እሷም ማናት? አያቱል ኩርሲ። فإذا كان كذلك እንዲህ ከሆነ فهو المستحق አሁን ከላይ የዘረዘርናቸውን ጠቅላላ የሚያሟላ አንድም አካል አለ በሰማይም ይሁን በምድር? የለም፣ ብቸኛው ፈጣሪ አላህ ሲቀር። فإذا كان كذلك ልክ እንደዚህ ከሆነ እኮ ላይ በተነጋገርነው እውነታ ከተማመን فهو المستحق እሱ እኮ ነው የተገባው የሆነው። ለምን? ለአምልኮ ነዋ። لأن يؤله ويعبد ሊመለክና ሊገዙት እኮ ተገቢው አካል እሱ ብቻ ነው። بجميع أنواع العبادة በሁሉም የአምልኮ ክፍሎች። የአምልኮ ክፍሎች ብዙ ናቸው። አምልኮ ምን ብለን ከዚህ በፊት ተርጉመናል? العبادة اسم جامع ጠቅላይ የሆነች ስም ናት። لكل ما يحبه الله አላህ ለሚወደው من الأقوال والأفعال ከንግግርም ይሁን ከተግባር ظاهرة وباطنة በውስጥ የሚሰራም ይሁን በውጭ ብለናል። ይሄ ሁሉ ሊሰጥ የሚገባው ለማን ነው? ለአላህ ነው። ولا يشرك به በሱ ላይ ደግሞ ማንም አይጋራውም እኮ أحد من خلقه ከፍጡሮቹ አንድም አካል አይጋራውም። ሁለት ቁጥር ይልና ምን ይላል? ተይሲሩል ከሪም الرحمن في تفسير كلام المنان للሳዕዲ ተፍሲራቸው ላይ አሁን ولا يشرك به أحد من خلقه የሚለውን እኛ በብዛት በምሳሌ ማንና ማንን ነው የምናነሳው? ከመላኢካዎች ደረጃው ትልቅ የሆነው ጅብሪልም ቢሆን እንላለን አንልም? ወንድሞች ከሰው ልጆች ሁሉ አለቃ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለምም ቢሆኑ ብለን ነው አይደለም ኪታቦች ላይ ምሳሌ የሚሰጠው? ለምን በለው ሽርክ ላይ ሰዎች ከሚወድቁበት መንገድ ውስጥ አንዱ አላህ ለአንድ አካል ውለታ ከዋለለት መንገድ የሳቱ ሰዎች ያመልኩታል። ልብ በል አሜሪካን ሀገር አሁን ነገሮች ሁሉ ተበላሽተው በግልጽ ሰይጣን አምላኪዎች ነን የሚሉ መጡ እንጂ ዓለም ላይ ሁሉ ሰው ቃሉን ገና ሲሰማ ሰይጣን የሚለውን ይሸሻል አይሸሽም? የዓለም ግን ትልቁ ጀነራል ካላህ በማጣላት ከጀርባ ሆኖ፣ ምክንያቱም إنه يراكم هو وقبيله من حيث لا ترونه፣ ከማታየው ቦታ ሆኖ ከአላህ የሚያጣላህ ማን ነው? ሸይጣን ነው። ሸይጣንን አመልካለሁ የሚል ድሮ ነበር እንዴ? አልነበረም። ግን ዑዘይርን አመልካለሁ የሚል ነበር። ዒሳን አመልካለሁ የሚል አለ። ነብዩን የሚያመልክ አለ። ነብዩን ለምንድን ነው ሰው የሚያመልካቸው? ሰለላሁ ዐለይሂ ወሰለም ምን ይልሃል ሲደረድርልህ? እሳቸው ማለት የነብይ ሸፋዓ የተሰጡት እኮ ይኸው አሁን አላልኩም? አላህ ውለታ የዋለለት አንድ ሰው ሰላቱ ቢገራለት እሱ ሲሞት ቀብሩ ላይ ቤት ይሰሩበታል እንጂ መጠጥ ጠጪ ቀብር ላይ ቤት ይሰራለታል። ስለዚህ ይሄ ጸጋ የተባለውን ነገር በማን ያዝነው? በሁለቱ ታላቅ ጸጋ በተለገሳቸው አላህ የፈጠራቸው ትልልቅ ፍጡሮች ሶስት ናቸው። ይሄ ተራራው ምናምን ልልህ አይደለም፣ አሳውን አንበሳውን ልልህ አይደለም። ሶስት ፍጡሮች አሉ። መላኢካዎች ከብርሃን የተፈጠሩ፣ የሰው ልጆች ከአፈር የተፈጠሩ፣ ጂኖች ከእሳት ነበልባል የተፈጠሩ። ሾፍ ወደ ሁለቱ ልምጣልህ። በጣም ቁርአን ላይ ስማቸው ስለተጠቀሰው መላእክቶቹ እሱም በማምለክ እንጂ busy የሆኑት ምንም የሰው ስሜት የላቸው። የነሱ አለቃ ጅብሪል ተባለ። አንድ ብለህ ያዝልኝ። የሰው ልጆች አለቃ አምሳያ የሌላቸው ማን ሆነው ተገኙ? ነብዩ ሰለላሁ ዐለይሂ ወሰለም ሰይዱል አወሊን ወልአኺሪን። እዚህ ምድር ላይ እየኖሩ በነበረበት ሰዓት ወሂ ዘገየባቸው። ምን አሉት ለጅብሪል? አንተ ጅብሪል ሆይ ለምንድን ነው እንደ በፊቱ ቶል ቶሎ እማትመጣው? ልብ በል፣ ጅብሪልም ፍጡር ነው፣ ነብዩ ሙሐመድም ፍጡር ናቸው ሰለላሁ ዐለይሂ ወሰለም። የነሱ ፈጣሪ ማን ነው? አላሁ ኻሊቁ ኩሊ ሸይ፣ አላህ የሁሉ ፈጣሪ። ልክ ይሄን ሲሉት ጅብሪል ምን የሚል መልስ ሰጣቸው? ሱረቱ መርየም ላይ ይኸው አያ ሆኖ ቀረ። ወማ ነተነዘሉ ኢላ ቢአምሪ ረቢክ ለሁ ማ በይነ አይዲና ወማ ኸልፈና ወማ በይነ ዛሊክ። እኛ እኮ ጌታ ሲፈቅድልን እንጂ እኮ አንወርድም አላቸው። ማን? የ600 ክንፍ ባለቤት ጅብሪል። ለማን? ለነብዩ ሰለላሁ ዐለይሂ ወሰለም። ሐታ ነብዩ ሰለላሁ ዐለይሂ ወሰለም በጠላት ቢከበቡ ችግር ቢያጋጥማቸው አላህ ውረድና ባሽርልኝ ጅብሪል ሆይ ይሄን ውድ ባሪያዬን ካላላቸው ጅብሪል አይወርድም። አልሙደቢር ሁወ አላሁ አልኻሊቁ ሊኩል ሸይ አልሙስተሒቁ የተገባው የሆነ ሊኢባደቲላሂ ወሕደህ በብቸኝነት ተመላኪ የሆነው። ስለዚህ አሐደን የሚለውን አስምሩልኝ። ወተውሂዱ ተውሂድ እኮ ማለት አላ ሃዚሂ ልማዕና በዚህ ትርጉሙ ደግሞ ሁወ ኢፍራዱላሂ ተዓላ አላሁ ስብሓነሁ ወተዓላን እኮ መነጠል ነው። ቢማ የኽተሱ ቢሂ እሱ በሚነጠልባቸው ጉዳዮች በጠቅላላ እሱም መነጠል ነው። ሚነል አስማኢ ከስሞች በኩል፣ ወሲፋቲ ከመገለጫዎች በኩል፣ ወልኡሉሂየቲ ከተመላኪነት በኩል፣ ወሩቡብየቲ ከጌትነት በኩል። አልመጥሉቡ ታኒ ሁለተኛ የሚፈለገው ጉዳይ ደግሞ ከዚህ ጥናታችን ውስጥ አሉ ሼኽ አልበራሂኑ ማስረጃዎችን መዘርዘር እኮ ይሆናል። አሳጢዓቲ አብሪ የሆኑ ፊ ኢስባት ተውሂድ ተውሂድን በማጽደቅ ላይ ማስረጃዎችን ልናንቧቧ ነው አሉ። ምን አይነት ማስረጃዎች? ፍንትው ከማለታቸው የተነሳ አብሪ የሆኑ አልበራሂኑ አሳጢዓቲ አብሪ ከሆኑ ማስረጃዎች ውስጥ ወልበይናቱ አልዋዲሐቱ ግልጽ ከሆኑት ውስጥ እኮ ፊ ኪታቢላህ በአላህ ቁርአን ውስጥ ወፊ ሱነቲ ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ሱና ከመጡት ውስጥ አላ ኢስባት ተውሂድ ተውሂድን በማረጋገጥ በኩል ከሲረቱን ብዙ እኮ ናቸው። ላ ቱሕሰሩ ተጠቅሰው እኮ አያልቁም አሉ። ወላኪን ነገር ግን ሚንሃ አላ ሰቢል ልሚሳሊ በምሳሌነት መልክ ጥቂት ናሙናዎችን ስናመጣ ማ የእቲ የሚከተሉት ይሆናሉ አሉ። አወለን የመጀመሪያው ቃለ አላሁ ዐዘ ወጀል አሸናፊና የበላይ የሆነው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን ሰውንም ሆነ ጂንን እኮ አልፈጠርኳቸውም እኔን በብቸኝነት ያመልኩኝ ዘንድ። ሊያዕቡዱን የምትለው እንግዲህ ቀጥታ ትርጉሟ ምንድን ነበረ? የሰውንም ሆነ ጂንን እኮ አልፈጠርኩትም እኔን እንዲገዙኝ ነበር አይደለ? ተፍሲሮች ላይ እንሂድ የምንለው ለዚህ ነው። አብደላህ ኢብን አባስ ረዲየላሁ አንህ አይ ሊዩወሒዱኒ እኔን በብቸኝነት ሊነጥሉኝ። አላህ በብቸኝነት በሁሉ አምልኮ ካልተነጠለ አምልኮ ሳይሆን አምልኮዎች ሁሉ አምልኮ ተደርገው አይያዙም። አስምሬ አንድ ሽርክ የሰራ ሰው ስራውን በጠቅላላ ነው የሚያጠፋው። ለዛ ነው ወማ ኡሚሩ አልታዘዙም እኮ ኢላ ሲቀር እንጂ ሊያዕቡዱ ሊያመልኩ ሊገዙ አላህ አላህን እንዴት አድርገው ሊገዙ? ሙኽሊሲን ጥርት ያደረጉ ሲሆን ይበቃ ነበር አይደል? ለሁ ለሱ ለአላህ ለሱ ብቻ ያጠሩ ሲሆኑ ምንን? አዲን ሃይማኖት የተባለ አልዒባዳት ኩል ሁሉንም አምልኮች ለሱ ብቻ ሊያጠሩ። እንደዛ ካልሆነ ምን አልተደረጉም? ወማ ኡሚሩ አልታዘዙም እኮ ነበር። ማ ኡሪዱ ሚንሁም ሚን ሪዝቅ ከነሱ እኮ ሲሳይ አልፈልግም አለ። ከኛ ምንም አይፈልግም አላህ። ወማ ኡሪዱ አን ዩጥዒሙን እንዲያበሉኝም እኮ አልፈልግም አለ። ኢነላህ አላሁ ስብሓነሁ ወተዓላ እኮ ሁወ ረዛቅ እጅግ ሲሳይ ሰጪ እኮ ነው። ያበላል ያጠጣል። ዙል ቁወቲል መቲን የኃይል ባለቤትም ነው። ወልማዕና ትርጉሙም ማ ኸለቅቱል ጂነ ወልኢንሰ ጂንንም ሆነ የሰው ልጅ እኮ አልፈጠርኳቸውም ኢላ ሊዩወሒዱኒ እኔን በብቸኝነት ሊነጥሉኝ እንጂ። አሁን ጂን የሚለውን አስምሩበት። እዚህ ጋር ተጠቅሰዋል አልተጠቀሱም? ጂኖች ራሱ ማንን ነው ማምለክ የሚጠበቅባቸው? አላህን አይደለ? እኛ አገር ላይ ስለ ሀገራችን ስለሆነ የምናወራው ስሞች ልጠቅስላችሁ ነው። ሰይፉ ጨንገሬ፣ አዳል ሞቴ፣ ወሰንጋሎ፣ ራሂሎ፣ ሻሺት፣ አንበሶ በጣም ብዙ አሉ። ይሄም የጫት ወሬ ነው እንዳትለኝ፣ ሰው በተግባር የሚሰራው ከዚህም አልፎ በቴሌቪዥን የቀረበ ነው። ምን ሲሉ አንበሶ ባንተ ማን ደርሶ አልተረዳኸኝም? ቁል ሁወ አላሁ አሐድ አላሁ አሶመድ። ቁል በል አላሁ አሐድ አላህ እኮ አንድዬ ነው፣ ብቸኛ ተመላኪ ነው። አላሁ አላህ እኮ አሶመድ የፍጡራኑ ሁሉ የመላኢካው በሰማይም በምድር ያለው ሁሉ መጠጊያ ነው የምንለው አንድ አላህ ነው አይደል? እነሱ ምን ይላሉ? አንበሶ ባንተ ማን ደርሶ ይሉታል። ጂኑን ማለት ነው። ጂኑን ስንፈተ ወሲብ ሲባል ሰምታችኋል አልሰማችሁ? ስንፈተ ወሲብ ማከሚያ ብዙ መንገዶች አሉ፣ ከአላህ ማያጣሉ። አንደኛ ሸሪዓ የፈቀደው ማር መብላት፣ ወተት በተምር ዘፍዝፎ መብላት፣ መፋቂያ መጠቀም፣ ስፖርት መስራት፣ ጠንካራ መሆን አይደል? በቴሌቪዥን ጋዜጠኛው ክርስቲያን ነው በነገራችን ላይ ይጠይቀዋል። ስሙን ማን ብሎ ሸህ መሐመድ አሚን። አሁን እስቲ እቺ ዶሮ እቺ ጥቁር ዶሮ ምንድነው እቺ ደግሞ እስቲ ይለዋል። እቺ ጥቁር ዶሮማ ይላል ብልቱ ለሞተበት ትያዝና አለ አድሩስ ላይ ዞር ዞር ትደረግና ጭንቅላት ላይ ከዛ በእጁ ምን ያሳያል? ወደ ብልቱ እየጠቆመ ዞር ዞር ትደረጋለች ይላል። ዶሮ ብልቱ ላይ የሚያዞር ስሙ ግን ማን የሆነ ኃይለ ገብርኤል ማን የሆነ ወንድሞቼ ንገሩኛ። ሙሐመድ አሚን። ዳዕዋው ለማን ነው የሚያስፈልገው ወንድሞቼ? ራሳቸውን ሙሐመድ፣ አቡበክር፣ አህመድ፣ ሶሃባ ወዳለው፣ ጀለብያ ለባሽ፣ ቀሚስ ለባሽ ለሆኑት ነው ዳዕዋው። እንደርስበታለን። ሌላው አላዘናችሁም ወንድሞቼ? ክርስቲያኑ ምን ይለዋል ጋዜጠኛው? እርድ ለሚያርደው ለጂን የሚያርድ ደግሞ ፉቃሃ ቃልቻ አለ ተብሎ መጣ ጠየቀው። የእርሶ ስራ ደግሞ ምንድነው ይለዋል። እሳቸውማ አስተራረዱን ያውቁበታል ይለዋል። ሶስት ጉድጓድ ይማሳል አለ፣ ይቆፈራል ማለት ነው በአማርኛ። ሶስት ቢላዋ ይቀመጣል። አንዱ ዶሮ በታረደበት ሌላ ዶሮ አይታረድም። እንደ አማኑ ቀንም ጉምድ አይደረግም አለ። ስማልኝ፣ ነብዩ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ስታርዱ አታሰቃዩ፣ ቢላዋውን ሳሉና እንዲያሳርፉበት አይደል? ቤት ሆኖ የሚደማለት ሰውዬ እንዲረካ እየገዘገዝ ነው ቢላዋው ላይ ደሙ ተለለል ይላል አለ። እንስሳ ማሰቃየቱን አትይ። ይሄ ትልቅ ወንጀል ሆኖ ሳለ ከዚህ ሁሉ የከፋው አላህ ያሳደጋትን ከእንቁላል አውጥቶ ዶሮ ያረጋትን ካላህ ውጭ ላለ አካል ስንዴ አብቅሎ ያበላትን ውሃ ያጠጣትን ከሱ ውጭ ላለ አካል መስዋዕት ይደረጋል። ከዛ ቢስሚላህ ብለን እናርዳለን ሲለው ክርስቲያኑ ምን ይለዋል? በአማኑም ቀን ቢስሚላህ ተብሎ ወደ ቂብላ ተዙር ነው እኮ የሚታረደው ይላል። ከዛ ቆይ እርሶ ቅዱስ ቁርአኖት መቼም የሙስሊም መመሪያ ቅዱስ ቁርአን ነው አለው። ስለ እኔ ይሄንን ነገር ምደጋግመው ስለሚያስደነግጠኝ ነው። መተዳደሪያችሁ ቁርአን ነው መቼም ያው የክርስቲያኖች መጽሐፍ ቅዱስ ነው ይለው። ቅዱስ ቁርአኖት ይፈቅዳሉ ያለው አይፈቅድም፣ ግን ከሰዎች ጋር ለመኗኗር ነው ይለዋል። ማለት በቃ ዳዋው ማንንም አትጠብቁ፣ ሸህ ተብየውን ኡስታዝ ተብየውን መጅሊሱን አትጠብቁ፣ ተማሩና አስተምሩ የምንለው ለዚህ ነው። አንተ እንጂ ያለህለት ለዚህ ዳዕዋ ማንም ይናገራል ብለህ እንዳትጠብቅ። አየናቸው ተናገሩ እስከ ዛሬ። በል እንዲያው ወሎ ኢትዮጵያ እኛ ወሎ እንድትመስል ነው የምንፈልገው መባል ጀመረ። ወሎ ማለት እኮ የሽርክ ሀገር ነው አይደለም? ቦረና የቦረናው ደግዬ እርዱኛ አባብዬ፣ ዳንዮች፣ ሾንክዮች፣ ጫሌዎች ትጠራለህ የስም መዓት እንዲህ የሚባልበት አገር ላይ እኛ ወሎን ከመሰለች ኢትዮጵያ እኛ ችግር የለብንም፣ ያማረ ቅርጽ ይኖራታል ይባላል። ወሎንማ አላህ ያስመስላት ኢትዮጵያን። ተከባብሮ መኖር አላህን ያላከበረ ሰው ቢያከብር ምን ዋጋ አለው? አልተረዳኸኝ? አላህን አላከበሩትም፣ ከሽርክ አልተላቀቁም። በ77 ድርቅ ወገራቸው፣ የቦረናው የት አለ ያወጣቸው? በ67 ድርቅ ወገራቸው፣ የት አለ ያወጣቸው? አገሪቱ ላይ ስንት መከራ ወሎ ላይ ደርሷል አልደረሰም? የታሉ መሻይኾቹ? ከሀያቱ በልጧል ውለታው በቀብር የተባለላቸው ወልይ ብለው የሚያመልኳቸው የታሉ? ይኸው በቀብር ውለታቸው ብዙ ነው አልተባለም? ወሎን ያውጧታ ከገባችበት መከራ። አንበጣ በላት፣ ቅርብ ቀን በላት አልበላት፣ ከሽርክ ይውጡ። አንበጣውን የሚያዘው አላህ አንበጣውን አቁሞ ዝናብ እንዲያዘንብላቸው ከመሬት ቡቃያ እንዲያወጣላቸው ከፈለጉ ከሽርክ ይራቁ። ማናችንም ከሽርክ እንራቅ። ثانيا ሁለተኛ قال سبحانه ጥራቻ የተገባው አላህ አለ ወለቀድ በአትና በእርግጥ ልከናል في كل أمة በእያንዳንዱ ህዝብ ረሱለን መልእክተኛን አን ያዕቡዱላህ አላህን በብቸኝነት አምልኮ ያለ ሲሆን ወጅተኒቡ ራቁ ነው። አትስሩት ሳይሆን ራቁ ቀድማችሁ። ኢብራሂም አለይሂ ሰላም ወጅኑብኒ ወበኒየ አን ነዕቡደል አስናም አርቀኝ ነው ያለው። ወጅተኒቡ ራቁ፣ አጣጉት ጣዖት አምልኮን ራቁ ያለው ሲሆኑ ፈሚንሁም ከነሱ ውስጥ እኮ ከነማ ዳዕዋ ከተደረገላቸው ውስጥ በነማን አንደበት ወለቀድ በአትና ፊ ኩሊ ኡመቲን ረሱለን አይደለ አን ያዕቡዱላህ ወጅተኒቡ ጣጉት እነዚህ መልእክተኞች ጥሪ ካረጉላቸው ውስጥ እኮ ፈሚንሁም መን ሀደላህ አላህ የመራው እኮ አለ። ወሚንሁም ከነዚህም ውስጥ መን ሐቀት ዐለይሂ ዶላላ ጥመት የተረጋገጠበት እኮ አለ። ሊብራራ ነው። ዩኽቢሩላህ አላህ እኮ ነገረን አነ ሁጀተሁ የሱ ማስረጃዎች ቃመት አላ ጀሚዒል ኡመም በህዝቦች ላይ ጠቅላላ ሁጃው እንደቆመ ወአነሁ ማ ሚን ኡመቲን ሙተቀዲመቲን ከኛ በፊት የነበሩ ህዝቦችም እኮ ይሁኑ አው ሙተአኺሪን ወይም ደግሞ ከዚህ በኋላ መጪዎች ኢላ ወበአተ ላሁ ፊሃ ረሱለን መልእክተኛን እኮ ልኮላቸዋል ለሁሉም ህዝቦች። ወኩሉሁም ሁሉም እኮ ሙተፊቁን የተስማሙ የገጠሙ እኮ ናቸው። ወኩሉሁም ማንን ነው? መልእክተኞቹ በጠቅላላ ሁሉም እኮ አንድ መልእክት ይዘው ነው የመጡት። አላ ዳዕወቲን ዋሂደቲን አንዲትን ጥሪ ይዘው እኮ ነው የመጡት። ወዲኒን ዋሂዲን አንድ የሆነ ሃይማኖት እኮ ነው ይዘው የመጡት። ወሁወ እሱም እኮ ዒባደቱላህ አላህን በብቸኝነት ማምለክ ወሕደሁ በብቸኝነት ላ ሸሪከ ለሁ ተጋሪ የሌለው ሲሆን። ሹፉ አንድ ልጨምር እዚህ ጋር ላስገባ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩ ዱዓ ዱዓኢ የውሚ አረፋ፣ ከዱዓ ሁሉ በላጭ የአረፋ ቀን የሚደረግ ዱዓ ነው አሉ። ከዛ ምን አሉ? ይህን ዱዓ እኔና ከኔ በፊት የነበሩ ወንድሞቼ ብለነዋል አሉ። የእሳቸው ወንድሞች እነማን ናቸው? ወንድም እኮ የላቸውም። ሱብሃንአላህ ከአንድ አባት ከአንድ እናት እኮ ወንድም የላቸውም። የእሳቸው ወንድሞች እነ ዒሳ ናቸው፣ እነ ሙሳ ናቸው፣ እነ ኢብራሂም ናቸው፣ እነ ኑህ ናቸው፣ እነ ዳውድ፣ እነ ሱለይማን፣ እነ አዩብ። እኔና ከኔ በፊት የነበሩ ወንድሞቼ ያልነው አሉ። እሱም አሉና ምን አሉ? ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ይበቃ ነበር እኮ። ወህደሁ አምልኮ ደግሞ ሊሰጥ የሚገባው ለሱ በብቸኝነት ነው። ይሄ ምን ይባላል? ማጠናከሪያ ይባላል። ላ ሸሪከ ለሁ ይሄ ማጠናከሪያ ነው። እሱ እኮ ሊመለክ የሚገባው ተጋሪ ሳይኖረው ነው። ለሁል ሙልክ ንግስና በጠቅላላ እኮ የሱ ነው። ሚነል አርሽ ኢለል ፈርሽ ከሰባተኛው ሰማይ በላይ ካለው ከአርሹ አንስቶ እስከ ሰባተኛው ምድር ድረስ ፈርሽ ይባላል። ወህደሁ ላ ሸሪከ ለሁ። ከዛስ ለሁል ሙልክ ንግስና ይሄ በውስጡ ያለው ሁሉ በጠቅላላ የሱ ነው። ወለሁል ሐምድ ምስጋና ሁሉ በጠቅላላ የሚገባው ለሱ ነው። በሌላ ሪዋያ ዩሕይ ሕያው የሚያደርገው እሱ ነው። ወዩሚት የሚገለው እሱ ነው። ወሁወ እሱ አላህ እኮ አላ ኩሊ ሸይኢን በሁሉ ነገር ላይ ቀዲር ቻይ ነው። ሁሉን ነገር በማድረግ ላይ ቻይ ነው። ይሄን የሚያሟላ ማንም አይገኝም። ለዛ ነው አምልኮ ለሱ ብቻ ይገባል የምንለው። ወሁወ ከላይ የተብራራው ነገር ዒባደቱላሂ ወህደህ አላህን በብቸኝነት ማምለክ ነው። ላ ሸሪከ ለሁ እሱም እኮ ደግሞ አጋር የለውም። ፈንቀሰመቲል ኡመሙ ህዝቦች እኮ ተከፈሉ ቢሐስቢ እስቲጃቢሃ በአቀባበላቸው እኮ መልእክተኞችን በተቀበሉት አቀባበል እኮ ለሁለት ተከፈሉ። لدعوة الرسل መልእክተኞች በጠሯቸው ጥሪ መሰረት ለሁለት ተከፈሉ። قسمين ሁለት ቦታ። فمنهم ከነሱ ውስጥ من هدى الله አላህ የመራው አለ። እነማን ናቸው እነሱ? فاتبعوا المرسلين መልእክተኞችን የተከተሉ ናቸው። ومنهم ከነሱ ውስጥ من حقت عليه الضلالة ጥመት የተገባቻቸው አሉ። فاتبع سبيل الغي የጥመቱን መንገድ የተከተለ ነው። ثالثا ሶስተኛው قال عز وجل الله سبحانه وتعالى እንዲህ አለ፣ وما أرسلنا من قبلك ካንቱ በፊት እኮ ሌላ ማንንም መልእክተኛ እኮ አላክንም፣ ወይንም መልእክተኛ እኮ ከእርሶ በፊት አላክንም። من رسول ከመልእክተኛ በኩል إلا نوحي ያወረድንለት ቢሆን እንጂ ወሂ ያወረድንለት ቢሆን እንጂ إليه ወደሱ أنه መሆኑን لا إله إلا أنا فاعبدون ከኔ ውጭ በሐቅ የሚመለክ አምላክ የለምና በቂ ነበር እኮ አይደል? فاعبدون እኔም በብቸኝነት አምልኩ ሚል መልእክት አስይዤ ቢሆን እንጂ እኮ ካንተ በፊት እኮ ሌሎች መልእክተኞችን አላኩም። ስለዚህ የመልእክተኞች ጥሪ ሁሉ አንድ ነው። ይኸው ማብራሪያ ሊመጣ ነው። ፈኩሉ ሩሱሊ ሁሉም መልእክተኛ عليهم الصلاة والسلام ያላህ ሰላትና ሰላም በእነርሱ ላይ ይሁንና قبل النبي صلى الله عليه وسلم ከነብዩ صلى الله عليه وسلم በፊት زبدة رسالتهم የነሱ እኮ የጥሪያቸው የመልእክታቸው የሪሳላቸው እኮ አስኳል፣ ዙብዳ ማለት አስኳል ማለት ነው። ወአስሉሃ መሰረቷም እኮ አልአምሩ ማዘዝ እኮ ነው። በዒባደቲላሂ ወሕደህ አላህ በብቸኝነት እንዲመለክ ማዘዝ ነው። ላ ሸሪከ ለሁ ለሱም እኮ አጋር የለውም። ወበያኑ ማብራራት እኮ ነው ደግሞ እነዚህ መልእክተኞች የተላኩበት አነሁ ልኢላሁ ልሐቅ እውነተኛው አምላክ እሱ መሆኑን መግለጽ እኮ ነው። አልማዕቡድ ተመላኪ የሆነውን ወአነ ዒባደተህ ማሲዋሁ ባጢለቱን ከሱ ውጭ የሚደረገው አምልኮ ደግሞ ውድቅ እንደሆነ ማስረዳት እኮ ነው። ይሄን ጉዳይ ሊያስፈጽሙ ነው መልእክተኞች በጠቅላላ ከነብዩ በፊት የተላኩትና ያንተም ስራህ ይሄ ይሁን ነው ለነብዩ ሰለላሁ ዐለይሂ ወሰለም። ወሊሃዛ ለዚህም እኮ ነው ቃለ አላሁ ዐዘ ወጀል ከፍ ያለው አላሁ ሱብሓነሁ ወተዓላ እንዲህ ያለው ወስአል እስቲ ጠይቅ አላቸው። ለነብዩ ሰለላሁ ዐለይሂ ወሰለም መን አርሰልና ሚን ቀብሊከ ካንተ በፊት የላክናቸውን እስቲ ጠይቃቸው አለ። እነማን የተፈለጉበት እዚህ ጋር? የሙሳ ተከታይ ነኝ፣ የዒሳ ተከታይ ነኝ፣ የምን ተከታይ ነኝ የሚሉ አሉ አይደለ? እስቲ ጠይቃቸው እነሱን። ሚን ሩሱሊና ከመልእክተኞቻቸው ቀድመን የላክናቸውን አይ የመልእክተኞቹን ተከታይ አጀአልና አድርገናልን ሚን ዱኒ ረሕማን ከአላህ ውጭ አድርገናልን አሊሀተን ዩዕበዱን የሚመለኩ አምላኮች አድርገናልን? አላደረግንም ነው። ራቢዓን አራተኛ ቃለ አላሁ ስብሓነሁ ወተዓላ አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ወቀዳ አዘዘ ማን ረቡከ ጌታ አዘዘ አላ ተዕቡዱ ኢላ ኢያሁ እሱን እንጂ ሌላን ማንንም እንዳታመልኩ ብሎ አላህ አዘዘ። ወቢልዋሊደይኒ ኢሕሳና ለወላጆችህም መልካም ዋል ሲል እኮ አላህ አዘዘ። እሺ ማብራሪያ ፈላሁ አዘ ወጀል አላሁ ስብሓነሁ ወተዓላ እኮ ቀዳ ወሰነ፣ ፈረደ፣ ወወሷ አዘዘ፣ ወሐከመ ፈረደ፣ ወአመረ ቢተውሒድ በተውሂድ እኮ አዘዘ። ፈቃል እንዲህም ሲል ወቀዳ ረቡከ ጌታህ አዘዘ አለ። ቀዳአን ዲንየን ሃይማኖታዊ የሆነ ዲናዊ የሆነን ፍርድ ትእዛዝ ሰጠ። ወአምረን ሸርዕየን ሸሪዓዊ የሆነንም ትእዛዝ ሰጠ። ምን እንዲደረግ? አላ ተዕቡዱ አታምልኩ ሲል አሐደን አንድንም አካል ሚን አህሊል አርዲ የምድር ባልተቤቶችም ይሁኑ ወሰማዋት ሰማይ ላይ ነዋሪም ይሁኑ አልአሕያ በሕይወት ያሉም ይሁኑ ወልአምዋት የሞቱም ይሁኑ ኢላ ኢያሁ እሱን አላህን ሲቀር እንጂ ሌላን አካል እንዳታመልኩ። ሊአነሁ ነገሩ እኮ ስለሆነ ነው ይሄን አታድርጉ የምንለው ምን ስለሆነ? አልዋሂዱል አሐድ ብቸኛና አንድዬ ስለሆነ እኮ ነው እሱ። አልፈርዱ ሰመድ የሁሉ መጠጊያና ምን የሆነ የተነጠለ ስለሆነ እኮ ነው አምልኮ በጠቅላላ ለሱ ብቻ ነው የሚገባው እምንለው። ኻሚሰን አምስተኛ አልአንቢያኡ ነቢያት በጠቅላላ አለይሂሙ ሰላቱ ወሰላም ያላህ ሰላትና ሰላም በእነርሱ ላይ ይሁን። የቁሉነ ሊኡመሚሂም ለህዝቦቻቸው እኮ ይሉ ነበር፣ ያ ቀውሚ ህዝቦቼ ሆይ እዕቡዱላህ አላህን በብቸኝነት አምለኩ፣ ማ ለኩም ሚን ኢላሂን ገይሩህ ከሱ ውጭ እኮ በሐቅ የሚመለክ አምላክ የላችሁምና እሱን በብቸኝነት አምልኩ ይሉ ነበር። እቺን ሱረቱል አዕራፍ ላይ ማን ማን ብለዋታል ወንድሞቼ? አራት ነብያት ብለዋታል። በአንድ ሱራ ላይ ተጠቅሳልናለች። ማን ማን ናቸው? ከኑህ ጀምር። ኑህ፣ ሁድ፣ ሷሊህ፣ ሹዓይብ። እነዚህ አራት ነብያት ሁሉም እቺኑ ቃል ሳትቀየር يا قوم اعبدوا الله ما لكم من إله غيره بارك الله فيك። والمعنى ትርጉሙ እኮ اعبدوا الله وحده አላህን በብቸኝነት አምልኩት፣ لأنه الخالق እሱ እኮ ፈጣሪ ስለሆነ ነው። الله خالق كل شيء አላህ እኮ የሁሉ ነገር ፈጣሪ ነው። الرازق وما من دابة في الأرض إلا على الله رزقها በምድር ላይ እኮ አንዲትም ተንቀሳቃሽ የለችም ሲሳይዋ የተመደበው በአላህ ላይ ቢሆን እንጂ። ስለዚህ الرازق እጅግ ሲሳይ ሰጪ ቢሰጥ ማያልቅበት፣ المدبر አስተናባሪ የሆነ لجميع الأمور ሁሉም ጉዳይ አስተናባሪ የሆነ ስለሆነ እኮ ነው። وما سواه ከሱ ውጭ ያሉት እኮ ምን ስለሆኑ ነው? مخلوق ፍጡራን እኮ ስለሆኑ ነው። مدبر ሚስተናበርላቸው ናቸው። አይደለም ሊያስተናብሩ ሚስተናበርላቸው ናቸው። ليس له የለውም እኮ ማን ከአላህ ውጭ ያለው አካል من الأمر شيء ከጉዳይ በኩል እኮ አንዲትም ድርሻ የለውም። እዚህ ጋር አንድ ምሳሌ እንጨምር። ነቢዩ ሰለላሁ ዐለይሂ ወሰለም አደጋ ያደረሱባቸው ሰዎች ነበሩ። ማላይ ነቢዩ ላይ ጥርሳቸውን የሰበሩ አንድ በልል። የማን ጥርስ ነው የተሰበረው? ሰይዱል አወሊነ ወልአኺሪን። ምን አሉ? እንዴት ህዝቦች ነፃ ይወጣሉ የነቢያቸውን ጥርስ ሰብረው አሉ። ባዩ ማን ናቸው? በአላህ ይሁን ባዩ ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም። አላህ ምን መልስ እንደሰጣቸው ስማ። ለይሰ ለከ ሚነል አምሪ ሸይኡን፣ በዚህ ጉዳይ ላይ ያንተ ድርሻ አይደለም፣ ሂሳብህን ምሰጥህ እኔ ነኝ፣ አንተ ዳዕዋውን ማድረስ እንጂ ሌላ የለብህም አላቸው። በሚገርም ሁኔታ የጉዳዩ ባለቤት አላህ መሆኑን የምታውቀው የነብዩን ጥርስ ያወለቁት አራት ሰዎች ከነሱ ውስጥ ሶስቱ ይሁኑ አራቱ ይሁኑ አላህ እስልምናን ለገሳቸው። ዳዕዋ እኮ ነው ይሄ ራሱ የነብዩን ደረጃ እንድናቅ እንድንወዳቸው እንጂ ምንም ነገር ማድረግ እንደማይችሉ የእሳቸውን ጥርስ የሰበሩትን እንኳን ሂዳያ በሱ እጅ ነውና ሂዳያ ቀመሳቸው። ለሳቸው ሲከላከል የነበረውን አጎታቸውን ደግሞ ኢነከ ላ ተህዲ መን አህበብት ወላኪን አላህ የህዲ መን የሻ፣ አንተ እኮ የወደድከውን የፈለገውን መምራት አትችልም፣ ሂዳያ ባላህ እጅ ነው አላቸው። መጨረሻ ላይ እሱ ከፍሮ ሞተ። እነዛ የነብዩን ጥርስ የሰበሩት ግን ይሄውና እያይዘዋለን ተመልሰን አንድ መስመር የእሳቸውን ጥርስ የሰበሩትን ግን አላህ እስልምናን ሰጥቶ እስልምናቸው አምሮላቸው በእስልምና ሞቱ። ስለዚህ እቹት ለይሰ ለሁ እነማ መኽሉቆቹ ሙደበር ሚስተናበርላቸው እኮ ለይሰ ለሁ ነብዩ ሰለላሁ ዐለይሂ ወሰለም ይሁኑ ዒሳም ይሁን አብሬት ቃጥባሬ አብዱልቃድር ጀይላኒ ማንም ይሁን እኛ ከሚመለኩት ጋር ሁሉም አንድ ናቸው እኛ ጋር ካላህ ውጭ ስለሆኑ። ሚነል አምሪ ሸይኡን ከጉዳዩ ሰባት ሰማይ ላይ ሰባት ምድር ላይ ካለው ጉዳይ እኮ አንዲትም ድርሻ የላቸውም ማለት። ፈሁወ እሱ እኮ አልሙስተሒቁ አላህ እኮ የተገባ የሆነ እኮ ነው ለኢባደቲ ወህደህ በብቸኝነት ሊመለክ እኮ የተገባው እሱ ብቻ ነው። ሳዲሰን ስድስተኛ ቃለ ሱብሓነህ ከፍ ያለው አላሁ ሱብሓነሁ ወተዓላ አለ ወማ ኡሚሩ አልታዘዙም እኮ ኢላ ሊያዕቡዱ ሊያመልኩ እንጂ ማንን? አላህን ሊያመልኩ እንጂ ሙኽሊሲን ምን አይነት አምልኮ ጥርት ያደረጉ ሲሆኑ ምንን ለሁ ለሱ ለአላህ አዲን ኢባዳዎችን በጠቅላላ ያጠሩለት ሲሆን። ሳቢዓን ሰባተኛ ቃለ ሱብሓነህ ቁል ኢነ ሶላቲ በል አላቸው ለነብዩ ሰለላሁ ዐለይሂ ወሰለም ኢነ ሶላቲ ስግደቴ። አንድ አንቀጽ ወደ ኋላ ልመልሳችሁ። ከዚህ አንቀጽ በፊት ምን ብሎ ነው የሚጀምረው? ቁል ኢነኒ ሃዳኒ ረቢ ኢላ ሲራጢን ሙስተቂም ዲነን ቅየመን ሚለተ ኢብራሂመ ሐኒፋ ወማ ካነ ሚነል ሙሽሪኪን። ትርጉም ቁል በል ያ ነቢዩና ሰለላሁ ዐለይሂ ወሰለም ኢነኒ እኔን እኮ ሃዳኒ ረቢ ጌታዬ መራኝ ወዴት? ኢላ ሲራጢን ሙስተቂም ቀጥ ወዳለው መንገድ እኮ መራኝ። ይሄ ቀጥተኛ መንገድ እኮ ዲነን ዲን እኮ ነው፣ ቅየመን ቀጥ ያለ የሆነ ملة إبراهيم የኢብራሂም መንገድ የሆነ፣ وما كان حنيفا ቀጥ ያለ ከሽርክ የጠራ የሆነ፣ وما كان እሱ እኮ አልነበረም ማን ኢብራሂም عليه السلام من المشركين ካጋሪዎች አልነበረም። ከዛ ቀጥሎች መጣች قل በል ተባሉ። አሁንም ወደ ራሳቸው ኡመት ደግሞ ሊመጡ إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴ لله رب العالمين ለዓለማቱ ጌታ ለአላህ ነው በል። لا شريك له ለሱ እኮ አጋር የለውም በአምልኮ የሚሆን በሩቡብያውም ይሁን በአስማው ሲፋት። وبذلك በዚህም ጉዳይ እኮ أمرت ታዝዣለሁ። وأنا أول المسلمين ከዚህ ኡማ እኮ የመጀመሪያው ሰለምቴ ሰው እኔ ነኝ አሉ። ስለ አንድ ግለሰብ ነብዩ ሰለላሁ ዐለይሂ ወሰለም ተጠየቁ ረዲየላሁ ዐንሁ። ዘይድ ይባላል ስሙ። ሙወሂዱል ጃሂልያ በመባል ይታወቃል። ነብዩ ከመላካቸው በፊት ነው የሞተው። እሳቸውን አላገኛቸውም። ስሙ ማን ነው? ዘይድ። ሙሽሪኮች ምን ይላቸው ነበረ? ሙሽሪኮች ካላህ ውጭ ስም ባለ ያርዱ ስለነበር አልበላም እናንተ የምታርዱትን እርድ ይላቸዋል። ለምን ሲባል እቺን ፍየል የፈጠራት እሱ፣ ከሰማይ ዝናብ ያወረደላት፣ ከምድር ቡቃያ ያበቀለላት እሱ፣ ከሱ ውጭ ባለ ስም ስለምታርዷት አልበላም ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ስለሱ ተጠየቁ። ምን አሉ? ብቻውን እንደ ኡማ ይቀሰቀሳል አሉ። አላሁ አክበር። አልተረዳህም? ተውሂድን ከያዝክ ሐቅን ከያዝክ ብቻህን መሆን እንዳያሳስብህ። ብቻህን አትሆንም ባላህ ፍቃድ። ግን ተመልከት፣ በነቢዩ አንደበት ብቻውን እንደ ኡማ ይቀሰቀስለታል የተባለ እሳቸውን ያላገኘ ሐዲሱ ምን ላይ የተጠቀሰለት ሐታ በሽፍታ ነው የተገደለው ይባላል። ከሻም አካባቢ ከንግድ ሲመለስ ሰዒድ 10ሩ ጀነት ከተበሰሩት ሶሃባዎች ውስጥ የሱ ልጅ ነው። ምን ብሎ ዱዓ አድርጓል ይባላል? አላህ ሆይ እኔን እዚህ መልእክተኛ ጋር አላደረስከኝም፣ የእሳቸውን መምጣት ያውቅ ነበር። ልጄን ከዚህ ነገር እርም አታደርግብኝ አለ። ይሄው ልጃቸው ተመልከት፣ ዱዓ ወለቀድ ናዳና ኑሑን ሚን ቀብል፣ ከዚህ በፊት እኮ ኑህ ለመነን ፈስተጀብና ለሁ አላለም። በየዘመኑ አላህን ለምኖ አፍሮ የሚያውቅ ሰው የለም። የሱን ዱዓ ተቀበለው ምን አደረገለት? ልጁን ሶሃባ አደረገለት። ነብዩን እንዲቀማመጥ አደረገለት። ከዛስ 10ሩ የጀነት ሰዎች እንዲሆን አደረገለት። ግን ተመልከት፣ ተውሂድን በመያዙ ወአና አወሉል ሙስሊሚን ያሉት እሳቸው ስለሆኑ ለዚህ ኡማ የመጀመሪያው ሙስሊም ወአና አወሉል ሙስሊሚን አሉ። ያ ምርጥ ሰው ዘይድ ብቻውን ተውሂድን ያራግብ ስለነበር ልጨምርላችሁ ስለሱ። ወደ ሻም በሄደበት አንድን የሁዲ ምን ይለዋል? እኔ እኮ ወደ እናንተ ሃይማኖት መግባት እፈልጋለሁ፣ እስቲ ስለ ሃይማኖታችሁ አብራራልኝ ይለዋል። እኛ ሃይማኖት አትገባም ያላህ ቁጣ ቢወርድብህ እንጂ አለው። ሹፍ የሁዳው ቄስ ነው እንደዚህ ያለው። ከዛ ምን አለው? فاتبع ملة إبراهيم አለው። የኢብራሂምን መንገድ ተከተል አለው። ነሷራው ጋር ሄደ፣ የነሷራው ቄስ ጋር እናንተ ሃይማኖት መግባት እፈልጋለሁ፣ ምን ማድረግ አለብኝ አለው። እኛ ሃይማኖት ውስጥ እኮ አትገባም ከአላህ ቁጣ ብታገኝህ እንጂ የኢብራሂምን መንገድ ተከተል አለው። ሹፍ ነስራኒ የሁዲን ተከተል አይደለም ያሉት። ከዛ ምን አለ? አላህ ሆይ ምስክር ሁነኝ إني اتبعت ملة إبراهيم አለ። የኢብራሂምን መንገድ ተከትያለሁ አለ። ነብዩ ሰለላሁ ዐለይሂ ወሰለም ተከተሉ የተባሉት የማንን መንገድ ነው? የኢብራሂምን መንገድ። ለዚህም ሲባል ነብዩ ምን ሲሉ መሰከሩለት? ሰለላሁ ዐለይሂ ወሰለም ምን ሲሉ መሰከሩለት? ብቻውን እንደ ኡማ ይቀሰቀሳል አሉ። ረሂመሁላህ። አመረ አላሁ ዐዘ ወጀል አላህ እኮ አዘዘ ነብየሁ ሙሐመድን ሰለላሁ ዐለይሂ ወሰለም የሱን ነብይ ሙሐመድን እኮ አዘዛቸው አን የቁል እንዲሉ ሊልሙሽሪኪን ለአጋሪያን እንዲሉ ኢነ ሶላቲ ስግደቴ ወዘብሄ እርዴ ወሐያቲ ህይወቴ ወማ አቲሂ ፊሃ በሷ ውስጥ የምሰራው በህይወቴ ውስጥ የምሰራው ወማ ዩጅሪህ ላሁ አለይ አላህ በኔ ላይ በሚያሳልፈው። ምንን አሰበትን ከዚህ ወንድሞቼ? ቀደርን አሰበትን አላሰበትንም? አላህ በእኛ ላይ የሚወስነው ነገር ወማ ዩጅሪህ ላሁ አለይ አላህ በኔ ላይ በሚያሳልፈው ወማ ዩቀዲሩ አለይ በኔ ላይም በሚወስነው ፈልጀሚዑ ሁሉም እኮ ሊላሂ ረቢል ዓለሚን ለአላሁ ስብሓነሁ ወተዓላ ያለማቱ ጌታ ነው። ላ ሸሪከ ለሁ ለሱ እኮ አጋር የለውም። ፊል ዒባደቲ በአምልኮ በኩል ከማ አነሁ ልክ እንደሌለው ሁሉ ላ ሸሪከ ለሁ አጋር እንደሌለው ሁሉ ፊል ሙልኪ በባለቤትነት በኩል ማንም ከሱ ጋር የሚጋራ የለም። ወተድቢሪ በማስተናበር በኩል وبذلك በዚህም ጉዳይ እኮ أمرني አዘዘኝ። ማን? ربي ጌታዬ አዘዘኝ። وأنا እኔ እኮ أول من أقر ካረጋገጡት የመጀመሪያው ሰው እኮ ነው መሆነው። وأذعن እጅ ከሰጡት ውስጥ እኮ ነው መሆነው። وخضع የተናነሰ እኮ ነው መሆነው። من هذه الأمة ከዚህ ህዝብ لربه ለጌታው እኮ ከተናነሱት ውስጥ የመጀመሪያው ነው መሆነው። ثامنا ስምንተኛ عن معاذ بن جبل رضي الله عنه ከሙዓዝ ኢብን ጀበል አላህ መልካም ስራቸውን ይውደድላቸው። أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم እኮ አሉ ለማ له ለሱ አሉት እኮ ለሙዓዝ፣ يا معاذ አንተ ሙዓዝ ሆይ هل تدري ታውቃለህን ما حق الله على العباد የአላህ መብት በባሪያዎቹ ላይ ምን እንደሆነ ታውቃለህን አሉት። ቃል የሚለው የማን ነው? راوي الحديث ይባላል ወንድሞቼ። ሐዲሱን ምን የሚያደርጉት የሚያስተላልፉት ሰዎች ነው። ምክንያቱም ቃል ብሎ قلت ይላል አይደል? አልተረዳችሁኝም? ቃል አለ ማን? ሐዲሱን ያስተላለፈው ሰው። قلت ማን ነው? ሙዓዝ። አልኳቸው እኮ ለነብዩ صلى الله عليه وسلم الله ورسوله أعلم አላህና መልእክተኛው ይበልጥ ያውቃሉ እኮ አልኳቸው። ቃል አሉኝ ደግሞ ማን? ነብዩ صلى الله عليه وسلم حق الله على العباد የአላህ መብት በባሪያዎቹ ላይ እኮ أن يعبدوه እሱም በብቸኝነት ሊያመልኩት ሊገዙት እኮ ነው። ولا يشركوا ላያጋሩበት ነው። به በሱ ላይ شيئا ቅንጣትን። በቋንቋ شيئا ነኪራ ትባላለች። እኛ ወደ አማርኛ አምጥተን ምን እንላታለን? ማንንም ምንንም። ለምን ማንንም ሲባል ማንነታቸው የሚታወቁ እንደነ ጅብሪል፣ እንደነ ዒሳ፣ እንደነ መርየም፣ እንደነ አሊ፣ እንደነ ሁሴን ከዛ ሸሪዓ ውስጥም መልካም መሆናቸው የሚታወቁ ሰዎች። ምንንም ስንልስ እነ ዛፍ እነ ድንጋይ። አህባሾች ምን ስለሚሉ ብያቸዋለሁ ባለፈው። ወሃቢዮች ልባቸው ተደፍኗል፣ ለድንጋይና ለዛፍ የወረደውን ለወልዮቹ ይጠቀሙታል አሉ። አሐደንና ሸይአን ነው የተባልነው። ሸይአን ነኪራ ናት ሙጥለቀን። ማንንም ይሁን ምንንም ይሁን ማምለክና መገዛት አይቻልም ከአላህ ውጭ። ثم سار ከዚያም እኮ ቆየን ሰዓተን ጥቂት ሰዓት እኮ ቆየን እየተጓዝን። ሐዲሱ በሌላ ቦታ ምን ይላል? በአህያ ጭነውኝ ይላል አይደለ? ኩንቱ ረዲፈ አይዋ። ثم قال ከዛም እኮ አሉኝ ያ ሙዓዝ አንተ ሙዓዝ ሆይ هل تدري ታውቃለህን ما حق العباد የባሪያዎች መብት على الله በአላህ ላይ ምን እንደሆነ إذا فعلوه ይህን ከፈጸሙት ምን እንደሆነ ታውቃለህን የነሱ መብት አሉት። قلت አልኳቸው الله ورسوله أعلم አላህና መልእክተኛው ያውቃሉ አልኳቸው። ቃል አሉኝ እኮ እሳቸው حق العباد የባሪያዎች መብት እኮ على الله በአላህ ላይ ألا يعذب አላህ እኮ ላይቀጣ ነው من لا يشرك به شيئا በሱ ላይ ቅንጣትንም ቢሆን ያላጋራባትን ሰው እኮ ላይቀጣ ነው። ይሄ ምን ያስይዘናል ወንድሞቼ? እማይቀጣው ዘላለም ዓለሙን ጀሃነም አይገባም ለማለት እንጂ ማለት ነው። ጀሃነም የሚያስገቡ ስራዎች ለሙወሂዶች እንዳሉ ተነግሮናል አልተነገረንም? ተነግሮናል። ነገር ግን አማኝ የሆነ ሰው አምኖ የሞተ ሰው ዘላለም ዓለሙን ጀሃነም ውስጥ አይገባም። ለዛ ነው إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። الله سبحانه وتعالى ሽርክን በሱ ላይ ማጋራትን በፍጹም አይምርም። ከሽርክ በታች ያለውን ግን ለፈለገው ይምራል። አንድ በል። ከዛ በሽርኩ ሰበብ ሳይሆን ሙወሂድ ሆኖ በጥፋቱ ሰበብ ግን ጀሃነም ገባ። ለአንድ ቀን ይሁን ለአንድ ሳምንት ይሁን አላህ ነው የሚያውቀው ምን ያህል መቅጣት እንዳለበት ፍትሃዊው ጌታ። ሐታ ተውት እሱን መጨረሻ ከጀሃነም ወጥቶ ጀነት የሚገባው ምን አይነት ሰው እንደሆነ ታውቃላችሁ? ልቡ ውስጥ የጎመን ዘር ፍሬ ኢማን ያለችበት ሰው ተቀጥቶ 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 ከጀሃነም ይወጣና የመጨረሻው ጀነት ገቢ ሰው እሱ ነው የሚሆነው። ከዛ ጀነትም ትዘጋለች፣ ጀሃነምም ትዘጋለች። ከዚህ ምን አየን ወንድሞቼ? አላህ ከቀጣ እንኳን የጎመን ዘር ፍሬ ኢማን ያለችው ሰው ምን ይሆናል? የመጨረሻ ሰው ሆኖ ከጀሃነም ወጥቶ ጀነት ይገባል። ኸይር። وهذا الحديث ይህ ሐዲስ እኮ العظيم ታላቅ የሆነ يبين ያብራራል እኮ أن حق الله على عباده የአላህ መብት በባሪያዎቹ ላይ أن يعبدوه وحده لا شريك له እሱም በብቸኝነት ሊያመልኩት ያለምንም ተጋሪ بما شرعه በደነገገላቸው لهم ለነሱ من العبادات ከአምልኮዎች በኩል ولا يشركوا ላያጋሩበት معه غيره ከሱ ውጭ ያለን አንድንም አካል ላይደርቡበት وأن حق العباد على الله የባሪያዎች መብት በአላህ ላይ ደግሞ ألا يعذب ላይቀጣ እኮ ነው من لا يشرك به شيئا በሱ ላይ ቅንጣትንም ያላጋራበትን ولا شك ምንም ጥርጣሬ የለውም እኮ أن حق العباد على الله የባሪያዎች መብት በአላህ ላይ እኮ هو ما وعدهم به من الثواب وعدهم ማለት ቀጠሮ የገባላቸው ቃል የገባላቸው እኮ ነው። ከምን من الثواب ማለት ከምንዳ በኩል فحق ذلك ይህም እኮ የተገባ ሆነ ووجب بحكمه በፍርዱ እኮ ግዴታ ሆነ ووعده الصدق እውነተኛ በሆነው የፍትሃዊነት የፍርድ ቃሉ እኮ ተረጋገጠ وقوله الحق የሱ እውነተኛ ንግግር الذي لا يجوز عليه الكذب الله سبحانه وتعالى እኮ ውሸት የሚባል በፍጹም ከሱ የራቀች እኮ ናት። في الخبر በዜና በኩል ቃል የገባው ሁሉ ይፈጸማል። إن الله لا يخلف الميعاد ولا الخلف ቃልም በመጣስ በኩልም في الوعد በቃል ኪዳን በኩልም እኮ እሱ አፍርሶ አያውቅም። فهو حق جعله الله ይህ ጉዳይ እኮ ለባሪያዎች ቃል መግባቱ እኮ فهو حق እውነት እኮ ነው። جعله الله سبحانه አላህ ያደረገው የሆነ على نفسه በነፍሱ ላይ كتب على نفسه الرحمة አይደለ በነፍሱ ላይ እዝነትን ጽፏል። ይሄ ማለት ለነማን ነው? በጥቂት በደካማ የባሪያ ስራቸው። ምክንያቱም እኛ ደካማዎች ነን። የሰራነውን ያህል ብንሰራ የሱ እዝነት ተጨምሮበት እንጂ ከተውሂዱ ቀጥሎ ስራችን ጀነት አያስገባም። ስለዚህ ያው ከተበ على نفسه الرحمة لأهل التوحيد ለተውሂድ ባለቤቶች እዝነቱን ጨምሮ ትንሿን ስራ ጀነት እንድታስገባ አደረጋት። على نفسه تفضلا ማንም አስገድዶት ደግሞ ሳይሆን በችሮታው በልግስናው وكرما በቸርነቱ فهو سبحانه እሱ ጥራቻ የተገባው እኮ الذي أوجب على نفسه በነፍሱ ላይ ዋጅብ ያደረገ حقا لعباده المؤمنين ለአማኝ ባሪያዎቹ كما حرم الظلم በደልን እርም እንዳደረገው ሁሉ على نفسه በነፍሱ ላይ لم يوجب ذلك مخلوق عليه ይሄን ደግሞ እኮ ከፍጡራኖቹ እሱ ላይ ግዴታ ያደረገበት እኮ የለም። ولا يقاس بمخلوقاته እሱ እኮ አይነጻጸርም ከማን ጋር ከፍጡሮቹ ጋር። بل هو ይልቁንም ቃሉ بحكم رحمته በእዝነት ቃሉ እኮ وعدله በፍትሃዊነቱ كتب على نفسه الرحمة እዝነትም በነፍሱ ላይ ጽፏል። وحرم على نفسه الظلم እንደዚሁም ደግሞ ከነፍሱ ላይ በደልን አርቋታልና። تاسعا ዘጠነኛ عن عتبان ابن مالك رضي الله عنه ኢትባን ከሚባሉት ሶሃባ የማሊክ ልጅ የሆኑት አላህ መልካም ስራቸውን ይውደድላቸውና يرفعه إلى النبي صلى الله عليه وسلم ሐዲሱን መርፉ አድርገው ሲያወሩ ይሄ ሙስጠላህ الሐዲስ ላይ ደግሞ ስንደርስ እናየዋለን። فإن الله الله سبحانه وتعالى እኮ حرم على النار በእሳት ላይ እርም አድርጎባታል። من قال ያለን ሰው لا إله إلا الله ካላህ በስተቀር በሐቅ የሚመለክ አምላክ የለም ያለን ሰው ይህንንም ሲል ምን አድርጎ يبتغي ሚከጅል ሆኖ بذلك በዚች ንግግሩ وجه الله የአላህን ፊት የፈለገባት ሆኖ እኮ አይናገርም። አላህ በእሳት ላይ እርም አድርጎባታል። ይሄንን ሰውዬ እንዳትነካው። ኢንሻአላሁ ተዓላ المطلب الثالث አንዋኡ التوحيد ከሚለው እናነሳለን። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያርግልን፣ እውቀት ይጨምርልን፣ መጨረሻችንን አላህ ያሳምርልን፣ እውነተኛ ሰዎች አላህ ያርገን። ከሽርክ ከኒፋቅ